በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የልዑል እግዚአብሔር ሰላም፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን በረከት ረድኤታቸው በሁላችን አድሮ ይኑር። እንኳን ለነቢያት ጾም እግዚአብሔር አምላክ በሰላም አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 አጽዋማት አሏት። ከዛ ውስጥ አንዱ የነቢያት ጾም ነው ዛሬ የምንጀምረው፣ ወይም የገና ጾም ተብሎ የሚጠራው የጌታችን መድኃኒታችን ኢየሱስ ክርስቶስን መወለድ ነቢያት ቀድመው እየተመኙ በጾም በጸሎት ይጠብቁት እንደነበረ ዛሬም ደግሞ በአዲስ ዘመን ያለን እኛ ዛሬም በልቡናችን እንዲወለድልን ጌታችን ኢየሱስ ክርስቶስ በጾም በጸሎት በዓሉን በትፍሲት ለመቀበል ሁልጊዜ እንዘጋጃለን። ዛሬ የምነግራችሁ ቃል ከ12ቱ ደቂቅ ነቢያት አንዱ የሆነው ነቢዩ ኢዩኤል እንዲህ የሚል ቃል ስለ ጾም የተናገረውን ነው። የነቢዩ በረከት በሁላችን ላይ ይደር። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንዲህ የሚል ቃል አለ። አሁንስ ይላል እግዚአብሔር፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በለቅሶ በጾም በዋይታ ወደ እኔ ተመለሱ። ቀጥታ ቃሉ የተጻፈው እንዲህ ይላል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ ይላል። ቁጥር 15 ላይ ደግሞ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውን አውጁ፣ ሕዝቡንም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎችን ሰብስቡ፣ ሕፃናትን ጡት የሚጠቡትን አከማቹ፣ ሙሽራው ከልፍኙ ሙሽራይቱም ከጫጉላዋ ይውጡ፣ የእግዚአብሔርንም አገልጋዮች ካህናት የእግዚአብሔር አገልጋዮች ካህናት ከወለሉ ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ፣ ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። ስለዚህ ነቢዩ የሚነግረን ቃል አንደኛ በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። አሁንስ ይላል ነቢዩ። እግዚአብሔር ደጋግሞ የሚጠይቀን ወደ እሱ እንድንመለስ ነውና የምንመለስባቸው መንገዶች ዋና ዋና ተብለው የተጠቀሱት ሶስት ናቸው። አንደኛው ጾም ነው። ሁለተኛው ለቅሶ ነው። ሶስተኛው ዋይታ ነው። ስለዚህ ከነቢያት በረከት እንሳተፍ ዘንድ አንድም ነቢያት የጾሙትን ጾም እኛም አብረን እንጾም ዘንድ እንደገና ደግሞ በቤተልሔም የተወለደው ኢየሱስ ክርስቶስ በልቡናችን እንዲወለድ ይህንን ጾም በምንጾምበት ጊዜ በፍጹም ልባችን ወደ እግዚአብሔር እንድንመለስ ነው። ስለዚህ ሁሉንም አከማቹ፣ ሁሉም ይጸልዩ፣ ሁሉም ይጹሙ። ይልቁንም ደግሞ ካህናት በመቅደሱ መሠዊያ መካከል ሆነው አቤቱ ለሕዝብህ ራራ፣ አቤቱ ለሕዝብህ ራራ፣ አቤቱ ለሕዝብህ ራራ ብለው እያለቀሱ አሕዛብስ አምላካቸው ወዴት ነው እንዳይሉ አቤቱ ተመልከት እያሉ ይጸልዩ ይላል። ስለዚህ ይህንን ጾም ሁላችንም ከልባችን ጾመን በረከት እንድናገኝበት ይልቁንም መላውን ዓለም ሰላም እንዲያደርግልን በተለይም ደግሞ ረሃብ፣ ቸነፈሩን፣ የአየር መዛባቱን፣ የተለያየውን መከራ እግዚአብሔር አምላካችን ወደ ምሕረት እንዲቀይርልን ይህንን ጾም ከልባችን እንጹም። ይህን ጾም በምትጾሙበት ሰዓት የምትለምኑትን የልባችሁን መሻት ሁሉ እግዚአብሔር ይፈጽማል። ለብዙዎች ፈጽሟልና ነቢያት ጾመዋል፣ ሐዋርያት ጾመዋል፣ ቅዱሳን ጾመዋል። በዚህም ትልቅ በረከትን አግኝተዋል። እኛም ይህንን ጾም ጾመን በረከት እንድናገኝ በቤተልሔም የተወለደው ኢየሱስ ክርስቶስ በልቡናችን እንዲወለድ ቤተልሔምን አስቧት። በከብቶች በረት ነው የተወለደው። የከብቶች በረት ውስጥ ብዙ ነገር አለ። የኔና የእናንተ ልብ ብዙ ነገሮች ሊኖሩት ይችላሉ። እግዚአብሔር ግን ወደ እሱ የምንቀርብ ከሆነ ስለማይጸየፈን በልቡናችን ይወለድልን ዘንድ የታመነ ነው። ስለዚህ ጾምን ቀድሱ፣ ጉባኤውንም አውጁ። አሁንስ ይላል እግዚአብሔር በፍጹም ልባችሁ ወደ እኔ ተመለሱ፣ በጾም በለቅሶ በዋይታ በስግደት። ይህን ሁሉ እናስብ። እግዚአብሔር አምላካችን መዋዕለ ጾሙን የበረከት ያድርግልን። ባላችሁበት ቦታ ሁሉ የእግዚአብሔር ጥበቃው ከእናንተ ጋር ይሁን። የነቢያት በረከት ይደርብን። እግዚአብሔር በድንግል ምልጃ ይጎብኘን። አሜን።
የተከበራችሁ ምዕመናን እንኳን ለጾመ ነቢያት አደረሳችሁ። ጾም ማለት ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚል መጽሐፋቸው እንዳመለከቱት ለሰውነት የሚያምረውን ወይም የሚያስጎመዠውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዘላለማዊ ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ ባፋቸው አይገባም ነበር። ኦሪት ዘጸአት ምዕራፍ 34 ከቁጥር 28። በትንቢተ ዮናስ ምዕራፍ 2 ከቁጥር 7 እስከ 10 እንደተጠቀሰው በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። በሐዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሠራው ሕግ ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 እንዲሁም የሉቃስ ወንጌል ምዕራፍ 4 ከቁጥር 2 እንደሚያመለክተው። ይህ ብቻ ሳይሆን በቁራኝነት አብሮ የሚኖር መንፈስ ርኩስ ሰይጣን እንኳ በጾም የሚወገድ መሆኑን መድኃኒታችንና አምላካችን ኢየሱስ ክርስቶስ ተናግሯል። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። የሐዋርያት ሥራ ምዕራፍ 13 ከቁጥር 2 እንደሚያመለክተው ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትም በጾምና በጸሎት ነበር። በሐዋርያት ሥራ ምዕራፍ 10 ላይ እንደተጠቀሰው እነ ቆርኔሌዎስ ያላሰቡትን ያዩትና ያገኙት በጾምና በጸሎት ፈጣሪያቸውን ማልደው ነው። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ላምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆነ ፍትወትን የሚያበረታቱ መጠጦችና መባልዕት ማራቅ ታዟል። ጾም በትምህርተ ሐዋርያትና በሊቃውንትም ዘንድ ሲሰበክ ኖሯል። ነዳያንን ለመመገብ የሚጾም ንዑድ ነው፣ ክቡር ነው እንደተባለ ጦመኛው ለምሳው ወይም ለራቱ ያለውን ወጪ ነዳያንን እንዲረዳበት፣ ለድኩማን ድርጅት ወይም በቤተ ክርስቲያን አካባቢ ለሚገኙ ነዳያን መስጠት ጦሙን የበለጠ ክርስቲያናዊ ያደርገዋል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራስ የታሰበውን ለነዳያን በመስጠት የሚጾም መሆኑን ተረድተናል። ጾም ለራስ ብቻ ሳይሆን ለሌሎች፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። ለሚያሳድዱህ ጹምላቸው እንደተባለ በደዌ ዳኛ በአልጋ ቁራኛ የተያዙትን በስደትና በምርኮ ያሉትንም በጾም ወራት ማስታወስ መጸለይ ይገባል። በጾም ወራት ከመባልዕት መወሰን ብቻ ሳይሆን ቅዱስ ያሬድ በድጓው እንዳመለከተው ዓይን ክፉ ከማየት አንደበት ክፉ ከመናገር የተቆጠበ እንደሆነ ጾሙን ክርስቲያናዊ ያደርገዋል። በሐዋርያዊት ቤተ ክርስቲያን ባህልና ትውፊት ውስጥ ያሉ የምዕራብም ሆኑ የምስራቅ አኃት አብያተ ክርስቲያናት ከሐዋርያት የወረሱት የጾም ሕግና ሥርዓት አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ይህ የጾም ሕግና ሥርዓት አላት። በሕጓም መሠረት 7 የጾም ወራት አሉ። አንደኛ አብይ ጾም፣ ጾመ ሁዳዴ፣ 2 ጾመ ሐዋርያት፣ 3 የፍልሰታ ጾም፣ 4 አሁን የጀመርነው የነቢያት ጾም፣ 5 ጾመ ገሃድ፣ ስድስተኛ የነነዌ ጾም እና ሰባተኛ የዓርብና ረቡዕ ጾም ናቸው። ከነዚህ አጽዋማት አንዱ የሆነውና አሁን የጀመርነው ጾም ጾመ ነቢያት ይባላል። ከህዳር 15 እስከ ታኅሳስ 28 ቀን ያለው ጊዜ ነው። የጾሙ ወራት 43 ቀን ነው። በዘመነ ዮሐንስ ልደት በታኅሳስ 28 ቀን ይውላል። ይህንን ጾመ ነቢያት የምንጾመው ነቢያት በየዘመናቸው ስለ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ መምጣት እየተጠባበቁ በናፍቆት ይጾሙ ይጸልዩ ስለነበር እኛም ክርስቲያኖች ሁሉ የእነርሱን አርአያ ተከትለን የጌታችንን የኢየሱስ ክርስቶስን ልደት ከማክበራችን ቀደም ብለን ይህንን ጾም እንድንጾም በሐዋርያዊት ቤተ ክርስቲያን ሥርዓት ተሰርቷል።
ጾመ ነቢያት ወይም የገና ጾም። ጾመ ነቢያት በየዓመቱ ኅዳር 15 ቀን ጀምሮ እስከ በዓለ ልደቱ ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንደኛው ጾም ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰው ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ጨለማውን ዓለም ማብራቱ፣ ለሰው ልጆች ድህነት ልዩ ልዩ መከራን ስለመቀበሉ፣ ስለ መስቀሉ፣ ስለ ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከትም አንሣእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህንም ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራት፣ በዓመታት እያሰሉ ሲጠባበቁ ቆይተዋል። ይህ ጾም የእግዚአብሔርን ሰው መሆን ሲጠባበቁ የነበሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም የነቢያት ጾም እየተባለ ይጠራል። ለአዳም የተነገረው የድህነት ተስፋ ስለተፈጸመም ጾመ አዳም ወይም የአዳም ጾም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከት ወይም የስብከት ጾም፣ የጾሙ መጨረሻ መፍቻ በዓለ ልደት በመሆኑ ደግሞ ጾመ ልደት ወይም የልደት ጾም በመባል ይታወቃል። እንደዚሁም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት በዕለተ ትንሣኤ አብይ ጾምን ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመዋልና። በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ ወይም የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቂያና አውራጇ ሁሉ እየተዘዋወረ በጌታችን አምላክነትና መድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ታምራትን በማድረግ ብዙዎቹን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቂያ ሰዎች አማካይነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀብሩ ሲሉ ስለተሰወረባቸው የሐዋርያው ሥጋ ይመለስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን ወይም አስከሬኑን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያውን ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት ወይም ጾመ ፊልጶስ እየተባለ ይጠራል። ከዚህ ሁሉ ጋርም ወልደ አምላክ ክርስቶስን በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ ወልደዋለሁ በማለት ጌታችንን ከመውለዱ አስቀድማ ጾመዋለችና ጾመ ማርያም በመባልም ይታወቃል። በአጠቃላይ በዚህ በገና ጾም ነቢያትም ሐዋርያትም ጾመው በረከት አግኝተውበታል። እኛ ምዕመናንም እንደነርሱ በረከት እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ሥርዓት ሰርተውልናል። በዚህ መሠረት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ከቅድስት ድንግል ማርያም፣ ከቅዱሳን፣ ከነቢያት፣ ከሐዋርያት በረከት እንዲያሳትፈን መንግሥቱንም እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወቅት በመጾም በጸሎት ወስነን እግዚአብሔርን ልንማልደው ይገባል። ምንጭ ፍትሐ ነገሥት ንባቡና ትርጓሜው አንቀጽ 13 ጾምና ምጽዋት ዲያቆን ቃኝ ወልዴ ከገጽ 37 እስከ 40። ወስብሐት ለእግዚአብሔር።
ነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ። የልብስሽ መዓዛ ደስ ይበልሽ፣ የሊባኖስ ሽቶ ደስ ይበልሽ፣ እቴ ሙሽራዬ ደስ ይበልሽ፣ የኃጥአን አለኝታ ደስ ይበልሽ። ጸጋን የተመላሽ ደስ ይበልሽ፣ የዓለም ሁሉ መኩሪያ ደስ ይበልሽ፣ የእግዚአብሔር ከተማ ደስ ይበልሽ፣ የሽቱ መኖሪያ ደስ ይበልሽ። የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ። አንቺ የገነት ምንጭ ደስ ይበልሽ፣ የሕይወት ጉድጓድ ደስ ይበልሽ፣ ዛሬም ለዘላለም ደስ ይበልሽ፣ መጠጊያዬ ነሽ ደስ ይበልሽ። የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ።
ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ፣ የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ። የልብስሽ መዓዛ ደስ ይበልሽ፣ የሊባኖስ ሽቶ ደስ ይበልሽ፣ እቴ ሙሽራዬ ደስ ይበልሽ፣ የኃጥአን አለኝታ ደስ ይበልሽ። ጸጋን የተመላሽ ደስ ይበልሽ፣ የዓለም ሁሉ መኩሪያ ደስ ይበልሽ፣ የእግዚአብሔር ከተማ ደስ ይበልሽ፣ የሽቱ መኖሪያ ደስ ይበልሽ፣ የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ፣ የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣